በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሀሎ፣ እንደምን አደርክ? እግዚአብሔር ይመስገን። አዎ፣ የደወልኩልህ ባለፈው የተነጋገርነውን ላስታውስህ ብዬ ነው። ጠዋት ስትገባ ቢሮ ለሁሉም ሰራተኞች ቦነስ ስጣቸው። አዎ፣ ከዚህ ወር ጀምሮም የደሞዝ ጭማሪ እንዳላቸውም ንገራቸው። ባገኘሁት አጋጣሚ ሁሉ ሰራተኞቼን ማስደሰት ነው የምፈልገው። አዎ፣ በተረፈ ስመጣ እናወራለን። ደህና ዋል። አየለች፣ አየለች።
አቤት ጋሼ። አቤት ጋሼ፣ ጠሩ?
እሺ፣ ቁርስ አቅርቢ።
እሺ ጋሼ።
እኔ የምልሽ ደግሞ እነኚህ ልጆች እያረፈዱ ነው እንዴ የሚነሱት?
አቤት። አረ ይነሳሉ ጋሼ። ምናልባት ማታ ስትጫወቱ ስላመሻችሁ ተኝተው ይሆናል።
እሺ በይ አቅርቢልኝ ቁርሱን።
እሺ ጋሼ።
እንዴ እናንተ ልጆች እንዲህ እያረፈዳችሁ ነው እንዴ የምትነሱት?
አባዬ፣ አንተ እኮ በጠዋት ስለምትነሳ እኮ።
ደግሞ አባ፣ ትላንት እኮ ትንሽ ስንጫወት አመሸን። ለዚህ ነው።
ጠዋት ጠዋት ጸሎት ማድረሱን ትታችኋል ማለት ነው።
ኧረ አልተውንም አባ፣ እንጸልያለን እኮ እየተነሳ።
ጳውሎስ፣ በተለይ አንተ ጠዋት ተነስተህ ድርጅቱን ማየት አለብህ፣ መቆጣጠር አለብህ አላልኩህም? ጴጥሮስም ትምህርትን ጨርሰሃል አይደለም እንዴ?
አዎ ጨርሻለሁ።
ጥቂት ጊዜያቶችን እረፍት አድርግና ወደ ስራ መግባት አለብህ።
እሺ።
ደግሞ ጸጉርህ አጎፍሯል። አሳጥረው አላልኩህም እንዴ?
እሺ ቆርጠዋለሁ አባዬ።
አሳጥረው። የቁርስ ገበታም ቀርቧል። እንሂድ፣ ቁርስ እናድርግ። አንተ ልጅ ይህ ትንሽነት መቼ ነው የሚለቅ? ጸሎት ሳትጸልይ አትብላ አላልኩህም?
አባ እኔ ራሱ እኮ ሁሌ ነው የምነግረው፣ ምንም ሊሰማኝ አልቻለም።
በል እሺ፣ አሁን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አያችሁ ልጆቼ፣ ክርስቲያን መሆናችሁ ጥቅሙ ምንድን ነው? ምግብ ሲቀርብ አባታችን ሆይ፣ ሲያልቅ ደግሞ ስብሐት ማለታችሁን እንዳትረሱ። አየለች፣ አየለች!
አቤት ጋሽ።
ነይ እስኪ።
አቤት ጋሽ፣ ጠሩ።
በለጠን ጥሪውና ቁርስ ብሉ።
እሺ ጋሽ።
እንዴ ደግሞ ከስተሻል። ምግብ አትበይም እንዴ?
ኧረ እበላለሁ ጋሽ፣ እበላለሁ።
በይ እሺ፣ ሂጂና ብሉ።
እሺ።
አባ አሁን ተመልሰህ ትሄዳለህ እንዴ?
አዎ፣ ለአንድ ለ3 ቀን ክፍለ ሀገር እሄዳለሁ። ከዛም ውጭ እሄዳለሁ።
ከእኛ ጋር ትንሽ ቀን እንኳን አቆይም?
አይ ትንሽ ጊዜ ብሰራ ብዬ ነው። ምክንያቱም አንደኛዬን እድሜ ሲገፋ ባርፍ ይሻላል።
አባ ውጭ ያለውን ስራ እኮ እኔ እየተመላለስኩ ብሰራልህ ይሻል ነበር።
እስኪ መጀመሪያ እዚህ ባለው ድርጅት ልምድ አግኝ። ውጪ እየተመላለሱ መስራት በጣም ከባድ ነው።
አባዬ እኔ ግን ተቀጥሬ መስራት አልፈልግም። የራሴን ቢዝነስ ነው መስራት የምፈልገው።
እሱን ሌላ ቀን እናወራለን። አቶ ካሳሁን ንገር ያልኩትን ለሰራተኞቹ የሚነግራቸው አልመሰለኝም። ቢሮ ደረስ ብዬ ብመጣስ? አዎ ብሉ። አሁኑኑ ሄጄ እመጣለሁ። በሉ ስብሐት እንበል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት።
አየለች፣ በር እየተንኳኳ ነው፣ ክፈቺ።
በለጠ፣ አንዴ በር ክፈት።
እንዴት ነው? ምን ነው ጠፋ?
አለሁ እባክህ። አባቴ ከውጭ ስለመጣ ብዙን ጊዜ ከእሱ ጋር ማሳለፍ።
አሪፍ ነው። ምን ነው ይቆያሉ እንዴ?
አይ 3 ቀን ክፍለ ሀገር ይቆይና ከዛን ሲመጣ ወደ ውጭ ይሄዳል።
ባለፈው የተነጋገርነውን ጉዳይ ለአባት ነገርካቸው እንዴ?
አዎ እባክህ አልነገርኩትም። ሳየው እፈራለሁ እባክህ።
እፈራለሁ እንዴ? በዚህ እድሜ ምንድን ነው መፍራት? የሚገባን ጠይቀህ እኮ ነው የምትሄደው።
እኔም እንደሱ ነው የሚሰማኝ። ስለዚህ አባቴ ከክፍለ ሀገር ሲመጣ ጠይቀዋለሁ ድርሻዬ። ምናልባት ባይሰጠኝ እንኳን እናንተ ስላላችሁ አይጨንቀኝም።
እንዴ የሆነ ገንዘብማ መያዝ አለብህ። የእኛን አቅም እንደውም የምታውቀው ጉዳይ ነው።
ግን እኮ አባቴ ያለና ነው ያሳደገኝ።
አውቃለሁ፣ እሱንም አውቃለሁ። ምናልባት እኛ ያንተን እድል አግኝተን ቢሆን ኖሮ።
ማለት?
ማለቴ አብረን አደግን እንጂ አልተወለድንም። እንዳንተ ሀብታም ብንሆን ማለቴ ነው።
በእርግጥ እኔም አሁን ድርሻው እንዳለ ተቀብዬ እወጣለሁ። እኔም እንደሱ ነው የሚሰማኝ።
መጠየቅ አለብህ። መፍራት የሚባል ነገር ፈጽሞ መታሰብ የለበትም። እንዴ እንደ አባትህ እኮ አንተም ሀብታም መሆን አለብህ። እንዴ እስከ መቼ ቤት ውስጥ ታስረህ?
እንዴት ናችሁ? ሰላም ናችሁ?
ቄሱ መጣ።
እንዴት ናችሁ?
ሰላም ነው ዮሐንስ? እንዴት ነህ?
እግዚአብሔር ይመስገን።
ቁጭ
ሰላም ነው። እሺ።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው ዛሬ ቤተ ክርስቲያን የለም እንዴ?
ኧረ አለ።
እንደውም እየሄድኩ ነበር። ጨርሱና ለምን አብረን አንሄድም?
አይ አንተ ከሄድክ ይበቃናል። በአንተ በኩል በረከቱ ይደርሰናል።
እንዴ ምን ሆናችሁ ነው ገና ከመምጣቱ እንዲምጮበት?
እኔ የምልህ እንዴት ነው የተነጋገርነውን ጉዳይ ለአባት ነገርካቸው እንዴ?
ነገ ከክፍለ ሀገር ይመጣል። ሲመጣ እነግረዋለሁ።
በቃ እንደተነጋገርነው ነገራቸውና ገንዘቡን ይዘው ውጣ። ከዛ በኋላ የከተማ ባለሀብት ነው የምትሆነው።
ሳንቲሙን ሊሰጡት ነው እንዴ?
አዎ።
አረ ደስ ይላል።
ጴጥሮስ ግን ለምን እንደዚህ ታደርጋለህ? ለምን አባትህንስ ታሳዝናለህ? አባትህን ማሳዘንህ እኮ እግዚአብሔርን ደስ አያሰኘውም።
ቆይ አንተ ምን አገባህ?
አረ friend፣ አንተ ስለ ቢዝነስ ምንም የምታውቀው ነገር የለም። ዝም ብለህ ቤተ ክርስቲያን ከሄድክ ዘምር፣ በማይገባ ጥልቅ አትበል።
ዮሐንስ፣ እኔ አንዴ ወስኛለሁ። ማለት ትልቅ መሆን እፈልጋለሁ። ስለዚህ ቢያንስ ሀሳቤን ለማስቀየር እንዳትሞክር። ከናሹ ጋር በደንብ አድርጌ አውርቼ ጨርሼበታለሁ። ይሄ ምንም የሚያስቀይም ጉዳይ አይደለም።
እሺ፣ ጸጉርህ አድጓል። በዛ ላይ ደግሞ ሰንበት ትምህርት ቤት ከሄድክ ብዙ ጊዜ ሆኗል። ዛሬ እንኳን ለምን አብረን አንሄድም?
ዮሐንስ፣ እስከ ዛሬ ሄድኩት ይበቃኛል። አሁን የሚታየኝ ቢዝነስ ብቻ ነው። ቢዝነስ መስራት ብቻ ነው የሚታየኝ።
ምንድን ነው ቤተ ክርስቲያን ምናምን እያልክ አስር የምትወተውተው? ነገረህ በቃ የቢዝነስ ሰው ነው እንዴ። አቦ በእናታችሁ ጠጡና እንውጣ። ምን ይጨቃጨቀኛል በእናታችሁ።
ውጭ ስሆን እኮ እንዲህ ተሰብስበን የምንጫወተው ነገር በጣም ነው የሚናፍቀኝ።
እኛም እኮ በጣም ነው የሚናፍቀን። ሁልጊዜ ከኛ ጋር ቢጫወቱ እና አብረውን ቢሆኑ ደስ ይለናል።
አባ፣ የማናገር ነገር አለ።
ምንድን ነው?
አይ ብቻ ነው ማናገር ፈልግ።
ከእነሱ የሚደበቅ ነገር የለም። ስለዚህ አትፍራ፣ እዚሁ ንገረኝ።
ራሴን ችዬ መኖር እፈልጋለሁ።
ይሄ በግል ቢዝነስ ልስራ የምትለውን ነገር አልተውክም ማለት ነው?
አዎ አባዬ፣ የራሴን ቢዝነስ ስሰራ እዚህ ቤት እየኖርኩ መስራት አልፈልግም።
ቆይ ምን ማለት ነው?
ይኸውልህ አባዬ፣ እኔና ጳውሎስ ልጆች ነን። ስለዚህ ለውርስ ያስቀመጥክልን ብር ይኖራል። በቃ ድርሻዬን ስጠኝና የራሴን ቢዝነስ ልስራበት።
ምን እያልክ ነው? ያስቀየምንህ ነገር አለ ወይ ያጎደልንብህ ነገር?
ኧረ አባ ምንም የለም።
እና ምንም ከሌለ እንዴት እንደዚህ ልታስብ ትችላለህ?
እኔ የሚጠቅመኝና የሚጎዳኝን እኮ አውቃለሁ አይደል እንዴ? ትልቅ ልጅ ነኝ።
ቆይ ቆይ አንዴ ጴጥሮስ፣ አንዴ ቆይ። አየለች፣ እናንተ አንዴ ወደ ውስጥ ግቡ። ብቻውን ላናግረው እፈልጋለሁ።
አባዬ ምንም ያስቀየምከኝ ነገር የለም።
ታዲያ ምንም ከሌለ እንዴት እንደዚህ ልታስብ ቻልክ? ወይ ቆይ እስቲ ማግባት ፈለግክ እንዴ?
ኧረ አባ እኔ ማግባት አልፈለግኩም።
እንደዛም ከሆነ ንገረኝ። ሃይማኖታችን በፈቀደ መልኩ እድርሃለሁ።
ኧረ አባ እንደሱ አይደለም። ራሴን ችዬ ትልቅ ደረጃ መድረስ እፈልጋለሁ።
ልጄ፣ ውጪው አንተ እንደምታስበው ቀላል አይደለም። ሰይጣን ይፈታተንሃል፣ ያሳስተሃል፣ መጥፎ ነገር ውስጥ ይከተሃል።
አባ ትልቅ ደረጃ መድረስ እፈልጋለሁ። በቃ ራሴን ችዬ ምናልባት ብሩን ባሰጠኝ እንኳን ባዶ እጄን ነው የምወጣው።
የኔ ልጅ እንደው የሚመክርህ መጥፎ ጓደኛ አለህ እንዴ?
አባዬ ይሄ የጓደኞቼ አይደለም፣ የማንም ሀሳብ አይደለም፣ የራሴ ሀሳብ ነው።
ይሄ ፍላጎት ያንተ ከሆነ እኔ አልቃወምህም፣ ድርሻህን እሰጥሃለሁ። ግን ሌሊቱን በደንብ አስብበትና ጠዋት እንነጋገራለን።
ሀሳቤን መቀየር አልችልም።
ጥሩ፣ ጠዋት አንተንም ወንድምህንም ማናገር እፈልጋለሁ። አሁን ገብቼ ልተኛ። እግዚአብሔር ሆይ ምን አጥፍቼ ነው ልጄን የነጠቅከኝ? እባክህ መልስልኝ። በውስጡ የተፈጠረውን ሐሳብ እባክህ አስቀይርልኝ።
ሐሳቡን የማይቀይር ከሆነ ደግሞ በመንገዱ ሁሉ ተከተለው፣ አብረው ሁንልኝ። እግዚአብሔር ሆይ እለምንሃለሁ።
እንደምን ዋልክ?
እንዴት ዋልሽ?
እግዚአብሔር ይመስገን። ዛሬማ ሞትክ እኮ ብቻህን። እኔ የምልህ እንደው ይሄ ልጅ ምን ሆኖ ነው እንደው እንዲህ አይነት ባህሪ ያመጣው?
ማን ነው? ጴጥሮስን ነው የምትይው?
አዎ።
እኔ ምን አውቃለሁ ብለሽ።
እግዚአብሔር ልቦና ይስጠው። እንደው እንዲህ አይነት አባት እያሉት እንደው ምን የሚሉትን እንደው እብደት ነው ይህም ቤቱን ትቶ መውጣት።
ምን አውቃለሁ እነዚህ ጓደኞቹ ጋር ገጥሞ።
እግዚአብሔር ያስተምረው እንጂ በእነዚህ በጓደኞቹ ማማኘት ምን ዋጋ አለው? መጀመሪያ እሱ ልቡ ሸፍቶ ነበረ። አይ።
እንዴት አደራችሁ? እንዴት ናችሁ?
እሺ ጴጥሮስ፣ ማታ ያመጣኸውን ሀሳብ ቀይረሃል አይደል?
አይ አባ፣ አልቀየርኩም።
ጳውሎስ፣ ጴጥሮስ ማታ ያመጣውን ሀሳብ ሰምተኸዋል አይደል? ሀሳቡን ደግሞ ሊቀይር አልቻለም። ድርሻውን ወስዶ ብቻውን መሆን ነው የሚፈልገው። አንተስ ይህን ትፈልጋለህ?
እኔ አባ ከአንተ ጋር መኖር ነው የምፈልገው።
ለሁለታችሁም መቋቋሚያ ብዬ ያስቀመጥኩት ገንዘብ አለ። ከዚያ ላይ የጴጥሮስን ድርሻ ሰጠዋለሁ። ብቻውን ሊከብደው ስለሚችል ትንሽ ጨምርለታለሁ። ቅር ይልሃል?
ምንም እንኳን አንተ ሀሳቡ ልታስቀይረው ባትችልና ወንድሜም ሀሳቡ መሄድ ብቻ ከሆነ ምንም ቅር አይለኝም። ምንም እንኳን ወንድሜ ከኔ እንዲለየኝ ባልፈልግ።
አሪፍ ነው። በምድር ላይ ስትኖሩ ብዙ ፈተና ይገጥማችኋል። ያንን በትዕግስት ካላለፋችሁ የባሰ ችግር ውስጥ ነው የምትገቡት። ስለዚህ ትዕግስተኛ ሁኑ። ወደ ውስጥ ትገባለኝ። ጴጥሮስን ብቻውን ላናግረው። ልጄ፣ ሀሳብህን ላስቀይርህ ካልቻልኩ ምንም ማድረግ አልችልም። በምትሄድበት ሁሉ እግዚአብሔር ካንተ ጋር ይሁን። ሐዋርያው ጳውሎስ ለገላትያን ሰዎች የጻፈውን አስታውስ። እንዲህ አላቸው፣ ወንድሞች ሆይ ሰው በማንኛውም በደል እንኳን ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚያ ያለውን ሰው በመንፈስ አቅኑት። አንተም እንዳትፈተን ራስህን ጠብቅ።
አልገባኝም አባዬ።
ጓደኞች ማፍራትህ አይቀርም። ስለዚህ እነኛ ጓደኞች ምንም መጥፎ ነገር ቢሰሩ አንተ ግን አትስራ። ይልቁንም ወደ እግዚአብሔር እንዲጠጉ አድርጋቸው። ሌላው ልጄ ገንዘብን አታምልክ። አዎ፣ የሉቃስ ወንጌል ላይ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም፣ ለእግዚአብሔርም ለገንዘብም መገዛት አትችሉ ብሏል። ስለዚህ ልጄ ራስህን ጠብቅ፣ እንዳትፈተን ተጠንቀቅ።
አባ አላሳፍርም፣ አትስጋ። አሁን እኮ እኔ ትልቅ ልጅ ነኝ። የማደርገውን በደንብ ነው የማውቀው። የምሬ ነው፣ አላሳፍርም።
ጥሩ። ከሰዓት በኋላ በአንተ ስም book ይወጣና ገንዘቡ ይቀመጥልሃል። ለምትፈልገው ስራ ታውለዋል።
በጣም የማመሰግነው አባዬ። እሺ፣ በጣም አመሰግናለሁ።
መልካሙን ሁሉ እመኝልሃለሁ።
ነው። አ እሺ እሺ፣ አወኩት። አይ አወኩት። እሺ እሺ።
እንዴት ነው ቤቷን ወደድካት?
አሪፍ ነው፣ ወድጄዋለሁ። የሰጠኋችሁ ብር ግን በቃችሁ?
አዎ አቻችለናል።
ይልቅ እሱን ተዉትና ስለ ቢዝነሳችን ለምን አናወራም? እንዴት ነው በባለፈው ሀሳብ ተስማማ?
ተስማምቻለሁ፣ ተስማምቻለሁ።
አሪፍ ሀሳብ።
በቃ በሀሳባችን ከተስማማ ለካፌው የሚሆን ቤትና አንዳንድ ነገሮችን እኔ እፈላለሁ።
ከዛ በፊት ግን በጣም ርቦኛል፣ ምግብ እንብላ።
አዎ ልክ ነህ። እሺ እንካ።
እኔ ጋር ብር አለ።
ቆይ እኔ እሰጠዋለሁ።
እሺ እኔ ልስጠው፣ እኔ ጋር ሳንቲም።
እንካ የሚያስፈልገው። ተው፣ ኧረ እኔ ሰጠሁት እኮ።
ምን ሆናችኋል?
በቃ ኧረ ችግር የለውም።
እናንተ እየለፋችሁ አይደል?
ቄሱ
ሰላም ለዚህ ቤት።
እንዴት ነው? ሰላም ደህና ነኝ።
ሰላም ነው።
አለን። ቁጭ በል ዮሐንስ።
ጥሩ ቤት አግኝተሃል።
አሪፍ ነው።
ያው ብቻህን ስትሆን እንግዲህ መጠንቀቅ አለብህ። ይኸውልህ ይሄ የጸሎት መጽሐፍ ነው። እንግዲህ መጸለይ እንዳትረሳ። እንደውም የምታስበው ነገር እንዲሳካልህ ለምን ገዳም ሄደን ሱባኤ
ጭራሽ ገዳም እንዴ! አንተ ምን ሆነሃል እንዴ? ያማሃል እንዴ? እንዴ እኛ እኮ ካፌ ለመክፈት እየተነጋገርን ያለን ሰዎች ነን። ምንድን ነው ያልሆነ ነገር እየቀባጠርክ ከዓላማችን የምታደናቅፈው? ይኸውልህ ጴጥሮስ፣ በጣም ይቅርታ አድርግልኝና ይሄ ልጅ እዚህ ባላየው ደስ ይለኛል።
ምን ማለት ነው? እኔ ጓደኛችሁ አይደለም
እንዴ? ብትሆንስ ታዲያ ምንድን ነው?
በቃ እኔ ቤት ውስጥ ባገባ ደስ ይለኛል።
በቃ
እኔ እኮ ለአንተ ብዬ ነው።
ቆይ ለምንድን ነው እኔ እንደ ህፃን ልጅ የምታዩኝ? ቆይ እኔ ማድረገውን አላውቅም።
እኔ እንደዛ አላልኩም።
እና ምንድን ነው?
መቼም የአባትህን ምክር ሳትሰማ ቀርተህ ከአባት አፈንግጠህ የወጣው ያለ ምክንያት አይደለም።
አፈንግጠህ? እኔ አፈንግጬ እኮ እኔ ነኝ ከአባቴ ያፈነገጥኩት? ምን ለማለት ፈልገህ?
ይኸውልህ
ምንድን ነው የምትለው? ቆይ ምንድን ነው? እሺ
ቆይ አንተ ካልተረዳኸው ማን ነው ይሄ ልጅ የሚረዳው? በስነ ስርዓት ከአባቱ ጋር ተነጋግሯል እንዴ የወጣው? እንዴ ደብድቦ የወጣ እኮ አስመሰልከው። ምን ማለት ነው?
እኔ እንደሱ አላልኩም።
እና ታዲያ ምን ልትል ነው የፈለግከው?
ይኸውልህ ምንም ቢሆን
ይኸውልህ ምንም አላስጨርስም። አባቴንም ቢሆን ብር ጠይቄ ነው የወጣሁት፣ የራሴ ንብረት ነው። ምን አፈንግጠህ መጣ? ምን ስድብ ነው?
ቆይ አንተ ካልተረዳው ማን ሊረዳው ነው? እንዴት ነው አፈንግጠ ማለት? እንዴ ደብድቧቸው ወይ ዘርፏቸው ነው እንዴ የመጣው?
ምን ማለት ነው አፈንግጠህ
እንዴ ሌባ እያደረከው እኮ ነው ልጁን።
አባትህ መቼም
የራስ ጉዳይ አባትህ ምናምን ምናምን አትበል። በቃ ሂድ ውጣ። እንዴ እቤት ልትሰድበኝ ነው እንዴ የመጣው?
በቃ ውጣ ውጣልኝ ካለ ውጣለት።
ተነስ ውጣ ዮሐንስ።
ለማንኛውም ግን አስብ።
ምንም አላስብበት። ከዚህ በላይ ምንም ሰደብከኝ። በቃ ሂድ ውጣ። በቃ አመሰግናለሁ።
እግዚአብሔር ካንተ ጋር።
ጥሩ ውሳኔ ነው። ይሄ እኮ ፈጽሞ
ኧረ guys ኦች ምግብ እንደዚህ ተወዷል።
ምግብ ተወደደ።
የሚገርም ምግብ ኑ እንብላ።
በቃ ብንበላ ነው የሚሻለው።
ኧረ እንዴት እንደራበኝ እኮ።
ማን ነው?
እኔ ነኝ። ደህና ነሽ?
እሺ፣ ሰላም አመሸሽ።
እንዴት ነህ?
እንዴት አመሸሽ?
ሰላም ነው።
እግዚአብሔር ይመስገን። ቁጭ በይ።
እንዴት ነው ለመድከው ቤቱን?
ጥሩ ነው።
አልጠበበችም አይደል?
አይ ሰፊ ነው። አረ
የመጀመሪያ አዳር እንዴት ነበር? ብቻ ነው አይደል ያደርክ?
አዎ ብቻዬን ነው ያደርኩት። ጓደኞቼ ግን እዚህ አምሽተው ነው የሄዱት።
Okay። ቅድስት እባላለሁ።
ጴጥሮስ።
Okay። ብቻ ነው እንዴ የምትኖረው?
አዎ ብቻዬን ነው የምኖረው። ያው እንግዲህ ብቸኝነትን ህይወት ለመልመድ ብዬ ይሄው ጀምሬያለሁ። እንግዲህ
አይ ጥሩ ነው። ሁልጊዜ ከቤተሰብ ጋር አይኖር።
ልክ ነው።
ራስን መቻል ጥሩ ነገር ነው። ግን ብቻህን ስታድር መጸለይክ እንዳትረሳ። ከፈለክ ደግሞ እኛ እየመጣን እንጸልይልሃለን።
አረ ችግር የለውም። ራሴ እየጸለይኩ መተኛት እችላለሁ።
አይ ብቻህን ከምትጸልይ ብዬ ነው።
ያው ስላሰብሽልኝ በጣም አመሰግናለሁ። ግን እንዳልኩሽ ብቻዬን ያው ብጸልይ ይሻለኛል።
በቃ እሺ፣ በቃ እኔ ልሂድ። የሚያስፈልግ ነገር ካለ ጠይቀን።
እሺ፣ እሺ።
ደህና እደር።
አትጫወቺም?
አይ ልሂድ።
እሺ፣ ሰላም ደር።
ትተኛለህ?
እንቅልፍ የላችሁም?
እኔና ሲሳይ በጣም የምንፈልገው እቃ ነበር። በአጋጣሚ ደግሞ ዛሬ ያገኘነው። ግን ምን ያደርጋል ብር ትንሽ አጠረ። ያው ትንሽ ብር እንድታበድረን ነው አመጣጣችን።
ምን ሆናችኋል? ባለፈው የወሰዳችሁት ብር መች መለሳችሁ?
እሱማ እንመልሳለን። ግን ይሄ እቃ ደግሞ ዳግመኛ አናገኘውም። ደግሞ በዛ ላይ በዝቅተኛ ዋጋ ነው ያገኘነው። አንዴ ካመለጠን ደግሞ ፈጽሞ ላናገኘው እንችላለን።
ይሄን ያህል ያስፈልጋችኋል እቃው?
እቃውማ በጣም አስፈላጊ ነው እንዴ! የ15,000 ብር ምናምን እቃ እኮ ነው በዝቅተኛ ብር ያገኘነው።
ስንት ብር ነው ፈልጉት?
5,000 ብር።
እንዴ ምን ሆናችኋል? አልበዛም?
ኧረ አልበዛም። እቃውን እኮ አንተ ስለማታውቀው እኮ ነው እንዴ።
በቃ ይኸውልህ ያለኝ ነው የኛው ለኪሴ ነው። ሌላ ብር የለኝም።
ስንት ማለት ነው?
4,000 ብር ነው።
4 5,000 እኮ ነበር።
አሹ የለኝማ፣ ቢኖረኝ እሰጣችኋለሁ።
በቃ ሲስ ከሌላ እንሞላለበታለን።
ስሙ ዮሐንስን አይታችሁ ታውቃላችሁ እንዴ?
ኧረ አግኝቼው አላውቅም። እርግጠኛ ነኝ ብናገኘውም የሚያናግረን አይመስለኝም።
ስደውል እኮ ሰው ስልክ አያነሳም።
ወይ ጴጥሮስ፣ ምንድን ነው እንደዚህ የሚያስጨንቅህ? በቃ እንመጣለን።
እሺ ቻው።
እሺ።
አንተ ግን ወንድም ሄዶ ቀረ በቃ።
ይገርምሻል፣ ደውሎ እንኳን እኮ አያውቅም።
ምን ቀርቶት ይደውላል? ድርሻውን ነው ጠራርጎ ወስዷል።
አባትህ ግን ዘመኔ ናቸው። ያን ሁላ ብር በአሁን ሰዓት እኮ የሚሰጥ ቤተሰብ የለም።
ይገርማችኋል፣ አባቴ በጣም በነፃነት የሚያምን ሰው ነው። አንድ ሰው ሊያደርግ ያሰበውን ነገር ከልክለህ ልታስቀረው አትችልም የሚል አመለካከት አለው። ልክ እግዚአብሔር ሕዝቡን በነፃነትና በፍቃድ እንደሚያስተዳድረው ሁላ እኔም ለቤተሰቤ ፍቃድ መስጠት አለብኝ ብሎ ያስባል። ስለዚህ በየትኛውም አጋጣሚ አባቴ ጴጥሮስን ብር ሊከለክለው አይችልም ነበር።
እንዴ ምንድን ነው?
እራት አልበላሁም አይደል?
ኧረ አሁን ወጥቼ ልበላ ነበር።
እንዴ ለምን ውጭ ወጥተህ ትበላለህ? የውጭ ምግብማ በፍጹም መልመድ የለብህም። እኔ ስኖር እኔ እሰራልሃለሁ፣ ከሌለው ደግሞ ራስህ በደንብ ትሰራለህ። አስተምርሃለሁ። እሺ።
አረ ችግር አልነበረውም። አስቸገርኩ በጣም።
ኧረ ችግር የለውም። በቃ እንብላ።
እሺ። አረ ችግር የለውም። ታጥቤያለሁ። እንዴት ናችሁ? ሰላም ነው? ጠፋችሁ እንዴ?
አለን እባክህ፣ ቤት ስንፈልግ ነው።
አገኛችሁ? አረ በጣም ደስ ይላል። እኔ ራሱ እንዴት ጨንቆኝ እንደነበር። ብሩ ቀስ በቀስ እኮ ሳናቅ እያለቀ እኮ ነው።
አሁን ይኸውልህ ምንም ምንም እንዳትጨነቅ፣ የሚገርም የሚገርም ቤት ነው ያገኘንልህ። ካፌ ከነ ሙሉ እቃው።
በጣም ደስ ይላል።
በዛ ላይ ደግሞ ፊት ለፊት ግንባር ቦታ ላይ ነው።
ስለዚህ አሁን ምንድን ነው ማድረግ ያለብን?
ግን የአንድ ዓመት የቤት ኪራይ መክፈል አለብህ።
አንድ ዓመት?
አዎ።
አልበዛም?
ኧረ አልበዛም እንዴ! እየነገረህ እኮ ነው። ቦታው ግንባር ቦታ ነው፣ አስፋልት ዳር ነው፣ የለመደ ነው። እንዴ ለዚህ አንድ ዓመት አይደለም የ10 ዓመት ቢባል እኮ ተበዳድረን መክፈል አለብን እኮ። ምንም የበዛ ነገር የለም። አሁን ይልቅ ማድረግ ያለብህ ባንክ ያለውን ገንዘብ ጠቅላላ ይዘናና እዚህ አስቀምጥ።
ምን ያደርጋል ያለው ብር እዚህ?
ምን አይነት ጥያቄ ነው የምንጠይቀው እንዴ? የቤት ኪራይ መክፈል አለብን፣ ሰራተኞችን መቅጠር አለብን፣ ያላሟላነውን ነገር ማሟላት አለብን። እንዴ ነገሮችን እኮ አስተካክለን ወደ ስራ ነው መግባት ያለብን አይደል እንዴ? አንተም 10 ጊዜ ምንድን ነው እንደ ውሃ ቀጂ ባንክ የሚያመላልስ? ያለውን ይዘናና የተረፈ ካለ ሂሳቡ ተሰርቶ የምንከፍለውን ከፍለን ይመለሳል። ቀላል እኮ ነው። ይሄን እኔ ለአንተ ማስረዳት አለብኝ እንዴ?
በቃ ስለዚህ በቃ እሺ፣ ነገ እኔ እናንተ ሄደን
ነገ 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 እንዴ እሳት ከላሱ ደላሎች ነው ነጥቀን ያመጣ ነው እያልኩ እንዴ ከማንቁርታቸው ላይ እኮ ነው ነጥቀን ያመጣ ነው። አንድ ቀን አደርን ማለት በቃ ተበላ ማለት ነው። እንዴ የእኛንም ድካም ውሃ ትቸልስበት እንጂ።
ገብቶኛል። ስለዚህ አሁን እኔ እናንተ ሄደን ብሩን እናምጣ። ሲስ እዚህ ጠብቀን።
ተከፋፍለን ስንሰራ ነው ጥሩ። እኔና ሲሳይ አንዳንድ ጉዳዮችን እንፈጽም፣ አንተ ብሩን ይዘናል። ከዛ በፊት ግን ሶስታችንም አንድ ላይ እንሂድና ካፌውን እንየው። ከዛ በኋላ አንተ ወደ ባንክ ትሄዳለህ፣ እኛ ወደ ጉዳያችን እንሄዳለን። አይሻልም ሲስ?
አሪፍ። ስለዚህ አሁን መውጣት እንችላለን ማለት ነው። እኔ book ና ቦርሳ ሊያዝ ጠብቁኝ፣ መጣሁ።
እሺ፣ አፍጥነው። እሺ።
መጣሁ።
እሺ፣ እንዴት ነው?
መጣችሁ እንዴ?
ሰላም ነው?
አለ።
መጣን መጣን።
ቆያችሁ እኮ፣ ደርሼ መጣሁ። ደርሼ መጣሁ።
አዎ፣ እንትና ማን ነው ያ ገገማ ይፈልጋል ማለት?
ማን ነው?
ያ ዮሐንስ ነው።
እንዴ? ዮሐንስ በር ላይ ነው ያለ?
አዎ፣ እዚህ አስፋልቱ ያለው ካፌ አለ አይደል? ትንሿ ካፌ እዛ ቁጭ ብሎ እየጠበቀ ነው።
እሺ መጣሁ። አግኝቼው እመለሳለሁ። እሺ።
በቃ እስኪ ያው ምን እንደሚል ስማው።
እሺ እሺ።
አገኘሁት። Yes. እኮ ቅደም፣ ምን ሂድ ቅደም።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። የደወሉላቸውን ደንበኛ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆንበት ጊዜ
አሸናፊ አለ?
የለም።
ምን?
የለም ወዴት እንደሄደ ውጭ አለኝ። ተጓደኛው ጋር ልብሱን እቃውን ይዞ ተሰናብቶኝ ሄደ። ወዴት ሀገር እንደሆነ አላውቅም። ውጭ አለኝ። ወዴት እንደሚሄድ አላውቅም። እስቲ ምናልባት እንደው በቅርብ ታገኘኸው
ማዘር
ይገርማል።
አገኘው።
Hello አባ፣ እንዴት ነህ? እግዚአብሔር ይመስገን እኛ ደህና ነን። አባ በቃ አስሬ ስለ ጴጥሮስ ካልጠየቅ ደስ አይልህማ። ለምን በምርጫው እንገባለን? አንዴ እኮ እሱ የራሱን ምርጫ መርጧል። በቃ እሺ ቆይ መምጣቱ ይቅር፣ መጥቶ እኛ መጠየቁ ይቅር፣ ቢያንስ እንኳን አይደውልልንም። አንድ ቀን እንኳን ደውሎ መጥቶ እኮ አይቶን አያውቅም። አባ ጴጥሮስ በቃ የራሱን ምርጫ አንዴ መርጦ ሄዷል። በቃ አዎ፣ በቃ ካሁን በኋላ እኛ ስለሱ ባናስብና ባናወራ ደስ ይለኛል።
ጴጥሮስ፣ ሳናግር እኮ ጥሩ ስሜት ላይ አልነበረም።
ስለሆንኩ ነገር አሁን ማውራት አልፈልግም።
ያበሳጨ ነገር ካለ ስታወራው ይቀልሃል።
ጉድ ሰሩኝ፣ ጉድ ሰሩኝ፣ ጉድ ሰሩኝ፣ ጉድ ሰሩኝ።
ማነው ጉድ የሰራ?
ጓደኞቼ፣ ጓደኞቼ ጉድ ሰሩኝ።
ምን አድርገው?
ምን ያላደረጉኝ ነገር አለ? ማምናቸው ልጆች እኮ ናቸው ጉድ የሰሩኝ።
ይኸውልህ ጴጥሮስ፣ ተረጋጋና ንገረኝ።
ከአባቴ ስራ ልሰራ የተቀበልኩትን ብር አንድም ሳያስቀሩ ዘርፎኝ ሄዱ።
እኔ አላምንም። ጓደኞችህ?
ማመን ቢከብድሽ እመኚ፣ የማምናቸው የምወዳቸው ጓደኞቼ እኮ ናቸው።
ለምን ለፖሊስ አታመለክትም?
እዚህ የት አሉ? ሀገር ለቀው ሄደዋል።
በደንብ አስበውበት ነበር ማለት ነው።
በደንብ በደንብ አስበውበት ነበር።
አይዞህ በቃ ጴጥሮስ፣ ይኸውልህ ይህ ሁሉ የሰይጣን ስራ ነው። ስለዚህ እግዚአብሔር ሁሉንም ነገር እንዲያስተካክልልን መጸለይ አለብን።
ይኸውልሽ እኔ መጸለይ እችላለሁ፣ ክርስቲያን ነኝ።
ጴጥሮስ፣ እኔም እኮ ክርስቲያን ነኝ፣ ግን ኦርቶዶክስ ሆነ ምን አገኘ? ይሄው ያንተን እምነት የሚከተሉ ጓደኞች ከዱ። እስኪ ንገረኝ፣ ጓደኞቻችሁን ክዱ ብሎ የሚያስተምር ሃይማኖት አለ? ንገረኝ እስኪ። ይኸውልህ ጴጥሮስ፣ አንተ እንደነገርከኝ ከቤት ወጥተህ የማታውቅና ምንም ነገር ያላየ ልጅ ነህ። ታዲያ እኔን ሃይማኖት ሳታይ እንዴት ልክ አይደለም ልትል ትችላለህ? ይኸውልህ ጴጥሮስ፣ ቤት መመለስ አይጠበቅብህም። ስለ ቤት ክራይም አታስብ። በ church በኩል ሰው አናግሬ ስራ እንድታገኝ አደርጋለሁ። ስለዚህ ሁሉም ነገር ይስተካከላል። በቃ አይዞህ፣ አሁን ተረጋጋ። ቤት እንሂድና እንጸልይ። አይዞህ በቃ ተነሳው። ለዛሬ እዚህ ላይ ይበቃናል። ነገ ደግሞ church እንሄዳለን።
ቅድም ሄደን አይደል እንዴ? ነገ ለምን ነው የምንሄደው?
ቅድም የፈውስ ፕሮግራም ነበር። ነገ ደግሞ የአምልኮ ፕሮግራም ስላለ መሄድ አለብን።
የአምልኮ ፕሮግራም ምንድን ነው?
እሱን ነገ ስትሄድ ታውቀዋለህ። ገና የኢየሱስን አማላጅነት በደንብ እናውጀዋለን።
ምንድን ነው ያልሽው?
ምን አልኩ? የኢየሱስን አማላጅነት።
ኢየሱስ አማላጅ?
አዎ።
እንዴ እኮ ኢየሱስ አማላጅ?
አዎ።
ቅድም ኢየሱስ ክርስቶስ ጌታ ነው ስትይ አልነበር እንዴ? አሁን ደግሞ መልሰሽ አማላጅ። ኢየሱስ ክርስቶስ ጌታ ከሆነ ከማን ነው የሚያማልደው? እግዚአብሔር ሆይ ይቅር በለኝ። የጌቶች ጌታ ኢየሱስ ክርስቶስ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ። እመብርሃን የልጅሽን አምላክነት ከሚክዱ ጋር ተባብሬያለሁና እንደው ይቅር በይኝ። እመብርሃን ይቅር በይኝ። ቅድስት፣ ቅድስት የተሳሳተ መንገድ ላይ ነው ያለሽው።
ምን ሆነሃል? እያበድክ ነው እንዴ?
ቅድስት አይደለም፣ ስሜታዊ ሳትሆኚ ጥላቻ ሳይኖርብሽ በደንብ አድርገሽ አዳምጪ። ኢየሱስ ክርስቶስ እኮ አምላክ ነው።
ወደ ድሮ እምነት ልትመለስ ነው?
አዎ ቅድስት፣ እኔ ብቻ አይደለም አንቺ መመለስ አለብሽ።
አንተ ችግር አለብህ።
ቅድስት፣ አሁን ለሰራው ስህተት ራሱ ንስሐ መግባት አለብኝ። አንቺም ንስሐ መግባት አለብሽ።
እኔ ለምንድን ነው ንስሐ የምገባው? እኔ ድሮም የነበርኩበት ቦታ ትክክለኛ ቦታ ነው። ወደፊትም እዛው ነው የምኖረው። አሁን ልቀቀኝ፣ ልሂድበት።
ቅድስት፣ የምር እግዚአብሔርን የምታምኚ ከሆነ ከልብሽ ጸልይ፣ ትክክለኛውን መንገድ እንዲገልጽልሽ።
አዲስ ጌታ የለም፣ አትንገሩን አዲስ ጌታ የለም።
እድሳትማ ያስፈልጋል። እስቲ አሁን ልብ በይ፣ መዝሙሮቹ ለእኛ ሊገባን በሚችል ዜማ ቢዘምሩ ምን ችግር አለ?
ቆይ ማደሱ ምን አመጣ? ድሮ የነበሩት አባቶቻችን እንደነበሩት ለምን አንኖርም?
እንደሱም አይሆንም። የድሮ አባቶቻችን በአማላጅ ያምናሉ። እኛ ደግሞ እንደነሱ መሆን አንችልም። ለጻድቃን፣ ለሰማዕታት፣ ለመላእክት መዘመር አይቻልም። ምስጋና የሚገባው ለእግዚአብሔር ብቻ ነው።
እንዴ ጻድቃን ሰማዕታት በሰሩት ስራ እኮ የትምህርት መውሰድ አለብን። ደግሞ አባቶቻችን መዝሙርን በሶስት ነው የሚከፍሉት። መዝሙር ምስጋና ነው፣ ጸሎት ነው። እንዲሁም በተጨማሪ ትምህርት ልንሰጥበት እንችላለን። ስለ መላእክት በመዝሙር ትምህርት ብንሰጥ ምንድን ነው ችግሩ? ጻድቃን ሰማዕታትን በመዝሙር አማልዱን ብንል ጥቅሙ ለኛው ነው። ምክንያቱም ጻድቃንን የሚያስብ የጻድቃንን ዋጋ ያገኛል ይላል መጽሐፍ። ልክ አይደለም?
የማይገባኝ ቋንቋ ቢኖር ይሄ ነው። ምንም አልሽ ምንም፣ ተሐድሶ ተስፋፍቶ ኦርቶዶክስ መታደስ አለ።
መታደስ ያስፈልጋል። ተዋህዶ መታደስ ያስፈልጋል። ምን ሆናችኋል? እያበዳችሁ ነው? የሰይጣን መጫወቻ እየሆናችሁ ነው እንዴ? ኢየሱስ ትላንትም ዛሬም ወደፊትም ያው ነው። ጉልላቷም ኢየሱስ ነው። ኦርቶዶክስም እንደ ኢየሱስ ዛሬም ዘወትርም ወደፊትም ያው ነች እንጂ አዲስ በመጣ ቃላት እንደዚህ አትሸበር።
መሰረቷ ጉልላቷ እርሱ ነው። ሙሽራዋም መስቀል ላይ የሞተው ዛሬም ነገም ያው ነው ለዘላለም። አትንገሩን አዲስ ጌታ።
ጴጥሮስ፣ ጴጥሮስ።
አቤት።
የክራዩ ብር ማታ ይፈለጋል ብላለች ማዘር።
እሺ፣ ለቅድስት ሰጣታለሁ።
ቅድስትን ማግኘት አያስፈልግም፣ ብሩን ብቻ አምጣ። መጀመሪያም ጓደኞች ቀብዱን ብቻ ነው የከፈሉ። ስለዚህ ሁሉንም አሟልታ አምጣ።
እንዴ ሙሉን አልሰጧችሁም እንዴ?
አዎ ሰጡንም።
እሺ እሺ፣ አመጣለሁ። እባክሽ ቅድስትን ጥሪልኝ።
ቅድስት አንተን ልታገኝ አትፈልግም።
እሺ፣ እቃውን ለአሁኑ ልጅ ሸጬለታለሁ። ያው ምንም ማድረግ ስላልቻልኩ በኋላ መጥቶ ሲወስድ እንዳከለክሉ።
ስማ ነግሬሃለሁ። ሁለተኛ እኔን መከታተል ይቅርብህ። እረፍ፣ ስነ ስርዓት ይኑር።
እሺ ልሂድበት።
አንዴ ተበልተሃል ተበልተሃል።
ምን ሆነሃል? ልቀቀኝ።
ና።
እሺ ልቀቀኝ። ምንም ብር የለኝም።
አውጣ።
እንዴ ብር የለኝም አልኩህ።
አውጣ፣ ነግሬሃለሁ፣ አውጣ።
እንዴ ምን ሆነሃል? ብር የለኝም።
ነግሬሃለሁ፣ አውጣ።
እንዴ ሰውዬ ያማል። እንዴ ብር የለኝም።
አውጣ።
እንዴ የለኝም፣ እኔ ብር የለኝም አልኩህ። አንዴ
ኤሎሄ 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 ብያለሁ።
ነግሬሃለሁ።
ፍቅር ካንተ ተምሬያለሁ። ቢሰድቡኝ ቢገርፉኝ ነጥቀው ሂድ ቢሉኝ አባቶ አባቶ ማራቸው አልኩኝ ማራቸው።
እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን እዚህ በረሃብ ልጠፋ ነው። ተነስቼ ወደ አባቴ ቤት መሄድ አለብኝ።
እግዚአብሔር መልካም ነው፣ በመከራ ቀን
በለጠ፣ በለጠ፣
እግዚአብሔር መልካም ነው፣ በመከራ ቀን መሸሽ።
አየለች፣ መጣሁ መጣሁ።
ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባ።
ምንድን ነው? ምን እየሰራ ነው? ተነስ ተነስ፣ እሺ ልጄ ተነስ።
ይቅር በለኝ አባዬ፣ ይቅርታ ካላረክልኝ አልነሳም።
እንኳን መጣህልኝ። እግዚአብሔር አምላክ እንኳን አንተን መለሰልኝ።
ምክርን አልሰማም ብዬ ጉድ ሆንኩ አባ።
ተነስ
አባ ይቅርታ ካላረክልኝ አልነሳም።
ተነስ ልጄ ተነስ። እሺ ተነስ።
እባክህ አባዬ ይቅር በለኝ እባክህ።
እንኳን መጣህልኝ የኔ ልጅ። ይዞ ተነስ የኔ ልጅ። አዎ
አባዬ እባክህ ይቅር በለኝ አባ፣ በድያለሁ። እባክህ ይቅር በለኝ አባዬ። መቼም ከአሁን በኋላ ልጅ ልባል አይገባኝ፣ ግን ቢያንስ እንደ ሰራተኞች እንደ አንዱ እንኳን አድርገኝ አባዬ።
እንኳን ተመለስክልኝ። እግዚአብሔር አምላክ አንተን ስለመለሰልኝ ደስ ብሎኛል የኔ ልጅ።
በድያለሁ አባ። ቤት ጥረግ ብትለኝ እጠርጋለሁ። የፈለግከውን እዘዘኝ አባዬ። አጥፍቻለሁ።
ያንተ መመለስ ለኔ ከምንም በላይ ነው የኔ ልጅ። እንደ ድሮ ልጄ ትሆናለህ። አይዞህ በቃ ና ግባ። አሁን ገብተህ ገላህን ትታጠባለህ። አይዞህ። ቆይ በሩን እንዝጋው።
አባዬ አንተን ይቅርታ እንደጠየቅ ጓደኛዬን ስም ይቅርታ መጠየቅ አለብኝ።
ምንም ችግር የለም፣ እንደውልለታለን።
አባ አጥፍቻለሁ እኮ ይቅር።
ችግር የለም። አይዞህ የኔ ልጅ አይዞህ። በቃ ና ግባ።
እግዚአብሔር መልካም ነው፣ በመከራ ቀን
እስቲ ሰውነትህን ትታጠበዋለህ። ና አይዞህ።
መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ።
አዎ እሰይ እሰይ እሰይ። አዎ አየለች በለጠ፣ ባካችሁ ቤቱን ሞቅ ሞቅ አድርጉት።
አቤት ጋሼ።
የጠፋው ልጄ ተመልሷል። መዝሙር ክፈች እንጂ።
እሺ ጋሼ፣ እሺ።
እሰይ
ማምሻው ብመለስም ያንተ ፍቅር ጫፍ የለውም። በደስታ ተቀበልከኝ እንደ ጥንቱ ልጅ እያልከኝ። ክንድህን ገፍቻለሁ፣ ከእቅፍ ወርጃለሁ። አመፅ በልቤ ነግሶ ሸኘኝም በለቅሶ። ትዝ አለኝ መዳፍ የመገበኝ ከቅፍ በስስት
ምንድን ነው? የምን ዝማሬ የምን እልልታ ነው የምሰማው?
ጴጥሮስ ወንድም መጥቶ አሁን ቅርብ ሰዓት ትንሽ ቀደም ብሎ ነው የገባው።
መቼ ነው የመጣው?
ብመለስም ያንተ ፍቅር ጫፍ የለውም። በደስታ ተቀበልከኝ እንደ ጥንቱ።
ልጄ እንኳን ደስ አለህ። የጠፋው ልጄ ተመልሷል። ወንድምህ ተመልሷል። ይሄው
ጀርባዬን የሰጠው የሰላሜ
እንዴት ተመለስክ?
ሁሉም ነገር ከንቱ መሆኑ ገባኝ። ወንድሜ፣ ከአንተና ከአባቴ ከእግዚአብሔር ማመስገኑ ይሻለኝ።
መጣኝ እግሬ ነቅሎ ብጎልም በምርጫዬ ዓለም መስሎኝ ድርሻዬ አይጎልብህ ጌታዬ ክበር እድል ፈንታዬ። ወደ ማምሻው ብመለስም ያንተ ፍቅር ጫፍ የለውም። በደስታ ተቀበልከኝ እንደ
ጳውሎስ ልጄ ምነው ተከፍተህ ተቀመጥክ? እንግባና የደስታው ተካፋይ እንሆን እንጂ።
አልገባም አባ።
ለምን ልጄ?
እኔ አባ ብዙ አመት ከአንተ ጋር ኖሬያለሁ። ስታዘኝ ታዝዣለሁ። ሁን ያልከኝን ሁሉ ሆኛለሁ። ነገር ግን ያኔ ጴጥሮስ ገንዘብን መርጦ አንተን ትቶ ሲሄድ፣ እኔ ግን አንተን መርጬ ከአንተ ጋር ሆንኩ። ያኔ እኔ ከአንተ ጋር ስሆን ምንም ያላየሁብህን ደስታ ዛሬ ይኸው ይህ የጠፋው ልጅ ገንዘቡን ከጋለሞቶች ጋር ጨርሶ አባክኖ በመጣ ጊዜ ግን ይኸው ደስታ ታከብራለህ። ዘመድ አዝማዱን ጠርተህ ድግስ ደግሰህ ልታበላ ተዘጋጅተሃል።
ልጄ አንተ ሁልጊዜ ከኔ ጋር ነህ። የኔ የሆነው ሁሉ ያንተ ነው። ጠፍቶ በመጣው ወንድምህ ልንደሰት ይገባል። እና ተነስ፣ ተከተለኝ፣ እንግባ።
እንዴት ናችሁ?
ቆይ ግን አንተ መች መጣ?
ትንሽ ጊዜ ቆዩ። በቃ እኔ ልግባ፣ እናንተ ተጫወቱ።
ቆይ ያልገባኝ ነገር እዚህ ሊቀመጥ ነው ወይስ ተመልሶ ይሄዳል?
ሊኖር ነው እንጂ ምን ይመለሳል?
ቆይ ግን ያን ሁላ ብር ጨርሶት ነው የመጣው?
የሚገርመው እሱ አንዴ 5 ሳንቲም ይዞ አልመጣም። 5 ሳንቲም።
እንደዛማ ከሆነ አማራ አስወጣው ምን ያደርግልሃል?
ዝም ብለማ ማየት የለብን።
ጳውሎስ የመዝሙሩ ሲዲ ነው ያለው።
መኝታ ቤት ፈልገው እስኪ።
ጴጥሮስ ግን ቆይ ድርሻ እንዳለ ጨርሰህ ነው የመጣው ወይስ ሌላ ቦታ አስቀምጠህ? እኔ ግን ያልገባኝ ነገር ቢኖር ሌላ ነገር እንደ አዲስ የምትወስድ ነው የሚመስለው።
ምን ማለት ነው?
ማለት እንዴት ያ ሁላ ገንዘብ በዚህ ትንሽ ጊዜ ውስጥ ያልቃል? ወይስ የጳውሎስን ድርሻ ለመውሰድ ነው የመጣው?
በዚህ ትንሽ ጊዜ ውስጥ ምን እንደተረዳው ታውቃላችሁ? ገንዘብ ምንም ዋጋ እንደሌለው ነው። እኔም ደግሞ ገንዘብን አላመልክም። የማመልከው እግዚአብሔር ነው። እግዚአብሔርን ስታመልኩ ደግሞ በፍቅር ታምናላችሁ። ፍቅር ሲኖር ደግሞ ሁሉም ነገር ይኖር እንጂ አሁን እንደምትሉት እኔ ንብረት ለመውሰድ ምናምን አይደለም የመጣሁት። ከቤተሰቤ ጋር በቂ ጊዜ ለማሳለፍ ነው የመጣሁት።
እኔ አይመስለኝም፣ እንደዛ አይመስለኝም።
አይመስልም። አዎ እውነት አይመስልም። ከዚህ በፊት አባቴ ሲመክርህ ነበራ፣ ስለ እግዚአብሔር ሲያስተምርህ ነበር። አንተ ግን ገንዘብን መርጠህ ሄድካ። እሺ አሁን ምን ቀርቶ መጣ? ቆይ የኔንም ድርሻ ለመውሰድ ነው ሀሳብህ? የማይመስል ነገር ዝም ብለህ
ሰላም መጥቻለሁ።
ሰላም ነው አባ።
ደህና ነኝ።
እንዴት ነው?
ጴጥሮስ የለም እንዴ?
ጴጥሮስ አዎ ቤተክርስቲያን ብሎ ወጣ። በቃ የእሱ ነገር አይሆንልህም።
አዎ ጥሎን ከሄደ ጀምሮ የእሱ ነገር ሲያሳስበኝ ነው የቆየው።
አባ አንድ ማናገርህ ነገር ነበረ። አርፈ ይሻላል ወይንስ አሁን?
ክርስቲያን ሲሞት ነው እረፍቱ። ስለዚህ እዚሁ ንገረኝ።
እኔና ጴጥሮስ ሰሞኑን ምንም ሰላም የለንም አባ።
በምን የተነሳ?
አባ የጴጥሮስ አመጣጥ ምንም ደስ አላለኝ። የኔንም ድርሻ ወስዶ ሌላም ገንዘብ ለመውሰድ እንደመጣ እርግጠኛ ነኝ።
ቆይ እሱ ይሄን ሲያወራ ሰምተሃል?
እንዴ አባባ አልሰማስ እንዴ? በዚች በማትረባ ትንሽ ቀን ውስጥ ያውላ ብር ጨርሶ እኮ ነው የመጣው። እንዴ መጥፎ ጓደኞች ይለምዳል። እዚህስ መጥቶ ያንን ደግሞ እንደማያደርግ በምን እርግጠኛ መሆን እንችላለን?
ልጄ፣ ልቡ የተሰበረን ሰው ፊቱን አይተኸው ታውቃለህ? ጴጥሮስ ልቡ ተሰብሯል። ብዙ መከራ እንዳየ ያስታውቃል። እኔ ልጄን በደንብ አውቀዋለሁ። ሲመጣ ያለውን ሰምተሃል?
አልሰማሁም። ምንድን ነው?
ቢያንስ ሰራተኛህ አድርገኝ ቤትህን ልጠብቅ ነው ያለኝ።
ጴጥሮስ ሰራተኛ?
አዎ ልጄ፣ እግዚአብሔር አስተምሮታል። ልጄም ተምሮ ነው የመጣው። ስለዚህ በደስታ ነው ልንቀበለው የሚገባው።
እኮ ጴጥሮስ ተጸጽቶ እንደዚህ?
ልጄ ተጠንቀቅ፣ እንደ ቃየል ወንድምህ ላይ ክፉ አታስብ። ወንድምህ ምንም ክፉ ቢሆን አንተ ግን ጥሩ ሰው ነው መሆን ያለብህ። ምድራዊውን ነገር ማሰብ የለብህም። ይልቁንም ዘላለም ጸንታ የምትኖረውን የእግዚአብሔርን መንግስት አስብ። ዛሬ ትሞት ነገ ትሞት አታውቀው። ዘወትር እግዚአብሔርን ማመስገን አለብህ። እግዚአብሔርን ለማስደሰት ስታስብ ደግሞ ወንድምህን ትወዳለህ፣ ቤተሰብህን ትወዳለህ። ለጥቅም ሳይሆን ለፍቅር ትኖራለህ።
አባ ሳላቅ ወንድሜን በጣም አሳዝኜዋለሁ።
ይቅርታ የምታውቅ አንደበት ትልቅ ነች። ይቅርታ ጠይቀው።
ሳላቅ ወንድሜን በድዬዋለሁ።
አባ መታል።
ኖር ኖር።
አይገባም አባ ቁጭ። አይገባም አይገባም። ሰላም ነው?
ደህና ነኝ።
እንዴት ነህ?
ሰላም ነህ?
እግዚአብሔር ይመስገን። እንዴት ነው አባዬ?
አለሁልህ።
ሀገር ሁሉ ሰላም?
ሰላም ነው። ከቤተ ክርስቲያን ነው?
አዎ፣ ጠዋት ላይ ቤተክርስቲያን ሄጄ እኮ አሁን እየመጣሁ ነው።
ጎሽ ተመስገን።
ወንድሜ ይቅር በለኝ፣ ሳላቅ በድያለሁና ይቅር በለኝ።
አይገባም አይገባም። ይቅር ባይ እኮ እግዚአብሔር ነው። እግዚአብሔር ይቅር ይበል። እኔ መጀመሪያም ቢሆን አልተቀየምኩም። ከፈለክ ደግሞ የአባዬ ንብረት እንዳለ በአንተ ስም መሆን ይችላል።
እኔ እሱ አያስፈልገኝም ወንድሜ፣ አንተ ትበቃኛለህ።
ተመስገን ተመስገን አምላክ። ጴጥሮስ።
አቤት አባ።
እነኛ የበደሉህ ጓደኞቼ መጥተው ይቅርታ ቢጠይቁ ይቅር ትላለህ?
በደንብ ነው አባዬ። እነሱ ለመመለስ ያብቃቸው እንጂ እኔ ሁሌም ቢሆን ይቅርታ አደርግላቸዋለሁ። እግዚአብሔር እኮ የይቅርታ አምላክ ነው።
እውነት ነው፣ እውነት ነው።
ጴጥሮስ፣ እግዚአብሔር የበደሏችሁን ይቅር በሉ ብሎ እንዳስተማረ ታውቃለህ አይደል?
አውቃለሁ። ምን ነው ዛሬ ይቅርታ ስለማድረግ ብቻ ነው የምታወራው?
ይቅርታ የምታደርግለት ሰው ስላለ ነው።
ማኔ?
አዎ።
ማን ነው?
ይቅር በለኝ፣ ይቅር በለኝ ጴጥሮስ። ወዳጅ ወንድም የሆነ ሳለ አስቀይሜ ያለውና ይቅር በለኝ እባክህን፣ ይቅር
እሺ እሺ እሺ፣ ተነስ።
ይቅርታህን ካላገኘሁ ይቅር በለኝ ጴጥሮስ።
ተነስ ከእግሬ ላይ። እሺ ይቅር ብያለሁ። ተነስ። እሺ እሺ፣ ተነስ ተነስ ተነስ።
በእናንተ መስማማት እግዚአብሔር እጅግ ደስ ይሰኛል።
አሸናፊ የት አለ?
ጴጥሮስ፣ እኔና አሸናፊ የአንተን ብር ሰርቀን በሱዳን በኩል ወደ ሊቢያ ገብተን ነበር። ከዛም ብዙ ስደተኞችን አገኘን። የሁላችንም ዓላማ ወደ አውሮፓ መግባት ነበር። በመሀል ግን አይኤስአይኤስ የተባለው አክራሪ ቡድን ሁላችንም ማሳደድ ጀመረ። እኔና የተወሰኑ ኢትዮጵያን ማምለጥ ችለናል። አሸናፊ ግን ማምለጥ አልቻለም።
እና አሸናፊ ሞቷል?
አዎ፣ ጓደኛችን ሰማዕት ሆኗል። ምንም እንኳን አንተን ሰርቀን ብንሄድም ሁላችንም ቢሆን ለሃይማኖታችን ለማዕተባችን ስንል አንገታችን አሳልፈን ለሰይፍ መስጠታችን የማይቀር ነበር። ግን እኔ ሰማዕት ለመሆን ባልታደልም እሱ በሰጠኝ ቀሪ እድሜ ንስሐ ገብቼ እግዚአብሔርን እያገለገልኩ እኖራለሁ።
በቃ አሁን ሁሉም አልፏል።
ካሁን በኋላ እኛ አለንልህ። እኛ ወንድሞች ነን ሲሳይ። በቃ ተነስ፣ እባክህ ተነስ።
ግን የአሸናፊ ቤተሰቦች ሰምተዋል?
መጀመሪያ ያንተን ይቅርታ ላገኝ ብዬ ነው።
በቃ የእኛን እናትና አባት ይዘን ሄደን ለአሸናፊ ቤተሰቦች እንነግራቸዋለን።
ስለመጣ ደስ ብሎኛል። አንቺ እዚህ እንዴት?
እግዚአብሔር የምታምኚው ከሆነ ከልብሽ ለምኚ ብለኸኛል ነበር። ይኸው እኔም ለመንኩት፣ እሱም አላሳፈረኝም። ትክክለኛውን መንገድ አሳየኝ።
እኔ አላምንሽም።
እመን ጴጥሮስ፣ ለሁሉም ነገር አመሰግናለሁ። አንተ ቶሎ ነቅተህ እኔንም ስላነቃኝ።
ለሁሉም ነገር እግዚአብሔር የተመሰገነ ይሁን። እና አሁን የት ነው የማገኝሽ?
ከዚህ በኋላማ ከቤተ ክርስቲያን መቼም አልጠፋም።
አሁን ሰው ስላቆምኩ ልሂድ። እዚሁ መጥቼ አገኝሻለሁ።
ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም። የሉቃስ ወንጌል ምዕራፍ 15 ቁጥር 24።
በደማምሻው ብመለስ ያንተ ፍቅር ጫፍ የለውም፣ በደስታ ተቀበልከኝ እንደ ጥንቱ ልጅ እያልከኝ። በደማምሻው ብመለስ ያንተ ፍቅር ጫፍ የለውም፣ በደስታ ተቀበልከኝ እንደ ጥንቱ ልጅ እያልከኝ። ክንድህን ገፍቻለሁ፣ ከእቅፍ ወርጃለሁ፣ አመፅ በልቤ ነግሶ ብሸኘኝም በለቅሶ ትዝ አለኝ መዳፍ የመገበኝ ከቅፍ በስስት የምታየኝ ጌታ ገጽታ ወስ ወደ ማምሻ።